መስቀል ማለት ደግሞ መስቀል አደባባይ ብሎ ሲሰለም መስቀል ማለት የኦርቶዶክስ ብቻ አይደለም። መስቀል ማለት የካቶሊክ፣ የፕሮቴስታንት፣ የተለያዩ የጆቫ የተለያዩ ሃይማኖቶች ምልክት ነው እንጂ ለኦርቶዶክስ ብቻ አይደለም መስቀል የተሰጠው። Okay፣ ኦርቶዶክስ በኢትዮጵያ ሕዝብ ላይ የመፍረድም ሆነ የማስፈረድ መብት የላችሁም። ምንም መብት የላችሁም። Because ኢትዮጵያ የኦርቶዶክስ ሃይማኖት ተከታይ ሀገር ብቻ ሳትሆን የማይከተሉ እምነት የሌላቸውም ሀገር ናት። እኔ ለምሳሌ ማናችሁንም አልከተልም፣ እንደ ድርጅት አልከተላችሁም። እኔ የራሴ የሆነ የግሌ ጌታ ኢየሱስ ክርስቶስ የሚባል አለኝ እንጂ በእናንተ ድርጅት ወይም በእናንተ እቅፍ ታቅፌ እንትን የምል ሰው አይደለም። እኔ በድርጅት ፖለቲካም ውስጥ የሚሆን ሃይማኖት ውስጥ የለሁበትም። መብቴን ነው ግን እየጠየቅኩ ያለሁት፣ መብታችንን ነው እየጠየቅን ያለው። ስለዚህ የኢትዮጵያ የሙስሊም ሃይማኖት ተከታዮች ከዚህ በፊት I don't know ቀኑ ምንድን ነው የሚለው ሀላል ፕሮሞሽን በ28 2013 ዓመተ ምህረት በተጻፈው ደብዳቤ ግንቦት 1 ቀን 2013 ዓመተ ምህረት በመስቀል አደባባይ፣ ማን ነው መስቀል አደባባይ ብሎ ስሙን የሰየመው? ሲጀመር መስቀል አደባባይ የሚባለው መሰረዝ አለበት። ያ ጫላ አደባባይ ነው። መስቀል አደባባይ የሚባል የለም። የኦሮሞ የነሙና አደባባይ ነው የሚባለው። ስሙ ይሰረዛል ሲጀመር። ያ በመስቀል አደባባይ አዲስ አበባን በአፍሪካ ቀዳሚ የሚያደርገው 10,000 ሰው ተሳታፊ የሚሆንበት ታላቅ የፈጢር ፕሮግራም ለማድረግ ለኢትዮጵያ ለፈቃጁ ለከተማው ለመዘጋጃ ወይም ደግሞ ለኢትዮጵያ ለአዲስ አበባ ከተማ ምን አስገብቷል? ፍቃድ ሲያስገባ I don't know የትኛው እንደሆነ አይታወቅም። የመስቀል አደባባይ ባለቤት ነኝ የሚል፣ የኦርቶዶክስ ቤተክርስቲያን አመራር ነኝ የሚል፣ ያ የአዲስ አበባ ባለቤት፣ የኢትዮጵያ ባለቤት፣ የኦርቶዶክስ ምናምን ባለቤት፣ ያ የምናምን ምን ጥርቅስዬ ባለቤት ያ ይሄንን ፈጢር የሙስሊሞችን ፈጢር አግዷል ወይንም ተቃውሟል። ይሄንን የፈራ ቦቅቧቃ የአዲስ አበባ ከተማ አመራርና ኮሚቴ ወይንም ደግሞ የአዲስ አበባ ፖሊስ ኮሚሽን ይሄንን ከልክሏል። ለምን? ለምንድን ነው የሚከለከለው? መስቀል አደባባይ የምን አባቱ መስቀል አደባባይ ነው? ጫላ አደባባይ ላይ ወይም የኦሮሞ የነሙና አደባባይ ላይ እናንተ ወጥታችሁ ያ እግር ኳስ ስትጫወቱበት፣ ስትንደረደሩበት፣ የጥምቀትን ባህል ስታከብሩበት፣ የፈለጋችሁትን ነገር ስታደርጉበት፣ ለዚህ ለታላቁ ለኢትዮጵያ 60% ሙስሊም ለሆነው ያ አደባባይ አይደለም ማፍጠር መስጊድ ቢሰራ የሚከለከልበት ምንም መንገድ የለም፣ መንገድ የለም። ማን አባታችሁ ነው ሲጀመር ለኦርቶዶክስ ቤተክርስቲያን አንሳር አመራር ተብዬዎቹ ማን ነው ፈቅዶ የሰጣችሁ ያንን መሬት? በደርግ ጊዜ እዛ ላይ ምን ነበር የሚባለው?
ሰላም ሰላም ሰላም፣ ጤና ይስጥልኝ። እንደምን አላችሁ? በያላችሁበት የዓለም ዳርቻ ሁሉ ሰላማችሁ ይብዛልኝ እያልኩኝ ዛሬ ደግሞ እስኪ በአንዲት ርዕሰ ጉዳይ ብቅ ብያለሁኝ። ወዳጆቼ እንደተለመደው like፣ share፣ subscribe እንዲሁም የደወል ምልክቷን በመጫን ቤተሰብ እንድትሆኑ በትህትና ጠይቃለሁ ወዳጆቼ። Okay፣ እንግዲህ ሰሞኑን እንዳያችሁት በተለያየ ሚዲያ እየተራገበ ያለ አንድ የሀገራችን ጉዳይ አለ። እሱ ምንድን ነው? ስለ መስቀል አደባባይ እና ኢድ አደባባይ በሚል ሰሞኑን ሰዎች እየተባሉ ያሉበት ሁኔታ አለ። እንግዲህ እሱን እስኪ ሁላችንም እንደ አንድ ኢትዮጵያዊ የተሰማንን አንዳንድ ነገር መናገር ግድ ይለናል እና በእሷ ነገር እስኪ ብቅ ብያለሁ ማለት ነው፣ ለትንሽ ደቂቃ ማለት ነው ወዳጆቼ። Okay፣ መጀመሪያ ማለት ነው መግቢያ ላይ መስቀል አደባባይ የማን ነው? ይህን በ comment እንድትመልሱልኝ እፈልጋለሁ። መስቀል አደባባይ የማን ነው? እኔ የራሴን መልስ አስቀምጣለሁ። የራሴን መልስ አስቀምጣለሁ። የራሳችሁን መልስ በ comment አስቀምጡልኝ። ከፈለጋችሁ ዘረኛ በሉኝ፣ ከፈለጋችሁ እኔ ዘረኛ አይደለሁም። ብዙዎቻችሁ ታውቁኛላችሁ፣ ዘረኛ አይደለሁም። የሚገርማችሁ ነገር ሁሉንም ሃይማኖት እኔ ከሃይማኖቴ ውጭ ያለ ሃይማኖት ራሱ እኩል እንደ ሃይማኖቴ ነው የማየው። የማንንም ሃይማኖት ዝቅ አድርጌ ተናግሬም በቻናሌም አላቅም። ማንንም ሃይማኖትም ተንኩሼ አላቅም። እና ስለ እውነት ለመናገር ስል ግን መጥቻለሁ። ስለ እውነት ለመናገር ደግሞ ስል መስቀል አደባባይ መስቀል ተብሎ ስለተሰየመ ብቻ አትሂዱ ወዳጆች፣ አትሳሳቱ። መስቀል ብቻ ብሎ ስለተሰየመ መስቀል የምትለዋ ቃል ብቻ ይዛችሁ አትሳሳቱ ወዳጆቼ።
መስቀል አደባባይ የኢትዮጵያውያን አደባባይ ነው። ተጠሪነቱም የኢትዮጵያውያን አደባባይ ነው እንጂ የአንድ ኦርቶዶክስ አደባባይ ብቻ አይደለም። እዚህ ጋር period ገብቷችኋል አይደል? የአንድ ኦርቶዶክስ ብቻ አይደለም። ስለዚህ ይሄ መስቀል አደባባይ የሁሉም አደባባይ፣ የሁሉም ኢትዮጵያውያን ያገባዋል። አፋሩ፣ ሲዳማው፣ ከምባታው፣ ኦሮሞ፣ አማራው፣ ሙስሊም፣ ክርስቲያን፣ የፈለገ ካቶሊክ፣ ማንኛውም የእምነቱን ተከታይ ይሁን የእምነቱን ተከታይ አይሁን፣ ማንኛውም ኢትዮጵያዊ ነኝ የሚል አደባባዩ የራሱ ነው። እዛ ጋር መስቀል አደባባይ የኦርቶዶክስ አደባባይ ብሎ ለብቻ የከለለ መንግስት ካለ ንገሩ። በየትኛው መንግስት አስተዳደር ነው የኦርቶዶክስ አደባባይ ብሎ የሰየመው? ንገሩኝ። ይሄን እኔ ልናገር አይደለም ወዳጆቼ፣ ኦርቶዶክስ ይቅርታ አድርጉልኝ፣ ግን ትክክለኛውን መናገር ስለምፈልግ ነው። የመሰለኝም መናገር እችላለሁ፣ መብቴ ነው። ሰው ሃይማኖት አልነካው፣ ግን ተብሎ ስላልተጻፈ ማለት እችላለሁ። ኦርቶዶክስ አደባባይ ተብሎ ስላልተጻፈ ማለት መብት አለ። እኔ የምለው የሁሉም ኢትዮጵያውያን አደባባይ ነው፣ መሆንም አለበት። አትሳሳቱ ወዳጆቼ። ግዴታ ሲወርድ ሲዋረድ የመስቀል ደመራ ሲከበርበት የቆየ ስለሆነ ብቻና መስቀል ተብሎ ስለተጠራ ብቻ የኛ አደባባይ ብላችሁ በዛ አትጋደሉ፣ በዛ አትንጫጩ፣ በዛ አትያዙ፣ በዛ አትባሉ። ባካችሁ ከኋላ እሳት የሚለኩስብን አለ። ባካችሁ፣ ባካችሁ ይግባችሁ ወዳጆቼ፣ ይግባችሁ። ሙስሊሙም ክርስቲያኑም ባካችሁ ይግባችሁ። እሳት እየለኮሰ፣ እሳት እየለኮሰ የሚያጋድለን የሚያባላን ነገር አለ፣ የሚያያይዘን ሰው አለ። ተው ንቁ። አሁንም ባካችሁ፣ አሁንም የተረፈው ሰው እንኳ ባካችሁ አይጋደል። ባካችሁ አረጋጉት። ተው ግን ተው። እስኪ አንድ እዚህ ጋር ወዳጅ ያካፈለኝ እንትን ላንብብላችሁ። መስቀል፣ አብዮት፣ ኢድ፣ ኢሬቻ አደባባይ የህዝብ አደባባይ ነው። Period። የሙዚቃ ኮንሰርት፣ የመስቀል ደመራ፣ የኢድ ጸሎት፣ ኢፍጡር፣ ስፖርታዊ እንቅስቃሴዎችን ሲያስተናግድ ነበር። አያችሁ፣ ሲያስተናግድ ነበር። ማስተናገዱንም ይቀጥላል። የህዝብ አደባባይን የግሌ ነው የሚል በክልልም በከተማም ከሰፈርም የወረደ ጸብ አጫሪ አካሄድ በየትኛውም አካል ቢመጣ ተገቢ አይደለም፣ መቼም ተገቢ አይሆንም፣ አይቻልም ብሏል። ከአንድ የመንግስት አካል የተቀመጠ ጽሁፍ ነው። ተገቢ አይደለም፣ መቼም አይቻልም፣ ኋላ ቀርነት ነው። ይልቅ በተራ ነገር መባላትና የጠላቶቻችንን መሰቃያ መሆን እንታቀብ፣ ከመሆን እንታቀብ። ኢትዮጵያ ውስጥ ከብሔር አልፎ የሃይማኖት ቀውስ ለመፍጠር በትጋት እየሰሩ ላሉ ጠላቶቻችን በር አንክፈት ይለናል። እዚህ አንድ ባለስልጣን፣ ስሙን መጥቀስ ለጊዜው አልፈልግም፣ ያስቀመጠው ጽሁፍ ነው እና ስለዚህ ባካችሁ የማንኛውም በዓል የሚካሄድበት የኢሬቻው በዓል፣ የኢድ አልፈጥር፣ የኢድ አልፈጥር ሲጀመር የኢድ በዓል የሚካሄደው ስቴዲየም ውስጥ ነው ታውቃላችሁ። አሁን ግን ምንድነው ሙስሊሙ እኩልነት የለኝም ወይ? ምንድነው ችግሩ? ይሄ ባዶ ሜዳ ነው፣ ስፖርት የሚሰራበት፣ መስቀል ደመራ የሚለኮስበት ነው። በዓመት አንድ ጊዜ የሚደረግበት እኮ ነው። አንድ ቀን የፍጡር ስነ ስርዓት ቢካሄድ ችግሩስ ምን ያመጣል? ምንድን ነው ችግሩ? ይሄ የኛ አለመቻቻል፣ የኛ መተሳሰድ፣ የኛ ጥላቻ፣ የሃይማኖት ጥላቻ የምናምን አስመስሎ እኛ የተጠላላን እኛ የተባላን የተያያዝን አስመስሎ የሚሰሩ ሰዎች አሉ። አከተመ። እንዳትሳሳቱ ወዳጆቼ፣ ንቁ ንቁ። አሁንም በተለያየ ነገር እሳት ሲለኩሱ፣ ሲያፈናቅሉ፣ ሲያጋድሉ፣ ሲያሳድዱ፣ ሲያርዱ፣ ሲያሳርዱ የኖሩ የቆዩ ሰዎች አሁንም እዚህ መሃል እጃቸው አለ። Of course እጃቸው አለ። ይሄ ምንም የማይካድ ሀቅ ነው። እጃቸው አለ። So ይሄን ተከትላችሁ ለጠላቶቻችን ሲሳይ ለምን እንሆናለን? ለምን በር እንከፍታለን? እንንቃ እንጂ ጎበዝ። እንዴ 21ኛው ክፍለ ዘመን እኮ ነው ያለነው። ምን ሆናችሁ ነው? ለምን ደደብ እንሆናለን? አረ ደደብ አትሁኑ። ምን ሆናችሁ ነው?
የማይሰማ ጉድ የለም፣ የማይሰማ ጉድ የለም። ደግሞ በአደባባይ፣ እንደው በአደባባይ ህዝብ ይጣላል፣ በአደባባይ ይጣላል። ይሄ አደባባይ ግብር የሚከፍለው አንድ ሃይማኖት ብቻ እኮ አይደለም። ግብር የሚከፍለው ሁሉም ኢትዮጵያውያን ነው እኮ ለአንድ ቦታ። ይሄ ቦታ ደግሞ በአሁኑ ሰዓት በዓለም አቀፍ ዩኔስኮ ተመዝግቧል፣ ታዋቂ ሆኗል። በምንድን ነው የታወቀው? የኢትዮጵያውያን አደባባይ፣ ታሪካዊ አደባባይ ተብሎ ነው የሚጻፈው እንጂ የአንድ ኦርቶዶክስ ወይም ካቶሊክ ወይም ፕሮቴስታንት ታሪካዊ አደባባይ ወይም መስቀል አደባባይ ተብሎ አይደለም የሚጻፈው። የኢትዮጵያውያን አደባባይ ተብሎ ነው የሚጻፈው። I'm sorry። አረ እንንቃ፣ አረ ደደብ አንሁን፣ ተው። ምናልባት እኔ የሰው ሃይማኖት አላዋረድኩም፣ የሰው ሃይማኖት ዝቅ አላረኩም። ግን ነግሬያችኋለሁ መግቢያ ላይ እንደ አንድ ኢትዮጵያዊ የሚሰማኝንና ቢሆንስ ብዬ የገመትኩትን ነገር ነው ይዤላችሁ የቀረብኩት ወዳጆቼ። እኔ ብዙ ወገኖች አሉ፣ ክርስቲያን ወገኖች አሉ፣ ሙስሊምም ወገኖች አሉኝ። እኔ ሙስሊም ነኝ። እኔ ሙስሊም ስለሆንኩ ለሙስሊም እያገዝኩ አይደለም። ግን ምንድን ነው ችግሩ? አይታችኋል። ደሴ ባለፈው ደሴ ላይ የተካሄደ የፍጡር ስነ ስርዓት አይታችኋል። ለምን የኛ ብሔር የኛ በዓል ብቻ ይድመቅ፣ የኛ በዓል ብቻ ይካሄድበት ይላሉ። ሙዚቃ እዛ ሲፈሳበት ሲደልቅበት፣ ሙዚቃ ኮንሰርት ሲካሄድበት አይደል እዛ የሚኖረው መስቀል አደባባይ? ማንም ኳስ ሲራገጥበት አይደል የሚኖረው? የፍጡር ስነ ስርዓት ምግብ የተበላበት የስነ ስርዓት የተካሄደበት ግን እንደሆነ ችግሩ ምንድን ነው ነው ጥያቄው። ነው ቀስ በቀስ እንዲህ እንዲህ እያሉ መስቀል አደባባይ የሚለውን ተፍቆ ኢድ አደባባይ ይባልብናል ነው። አንድ ግልጽ ያልሆነልኝ ነገር። ሆይ ሆይ፣ ያ ቦታ የማን ነው? ባለቤትነቱ ማን ነው? እስኪ እኔ ነኝ የሚል አንድ ባለቤት የዚህ ቦታ የመስቀል አደባባይ ቦታ የኔ ነው፣ ተፈርሞ ተሰጥቶኛል፣ በየትኛው መንግስት ጊዜ? እስኪ መረጃውን ያቅርብ። የተፈራረመበትን ባለቤትነት ፊርማውን ተፈራርሞ ያንን ቦታ የተሰጠበትን ቦታ ለአንድ ብሔር፣ sorry፣ ለአንድ ሃይማኖት የተሰጠበት መዝገብ እና የሰጠው መንግስት ማን ነው? ያው በተለምዶ የመስቀል ደመራ ሲካሄድበት ነበር። የተለያዩ ኮንሰርቶች የሚካሄዱበታል። የኢሬቻ በዓል፣ የተለያየ በዓል የተካሄደበት ቆይቷል። ግን የፍጡር ስነ ስርዓት ይካሄድ ሲባል ለምንድን ነው እንደዚህ የምንባለው? ኧረ ተው ወዳጆቼ ተው። ምንድነው ችግሩ? የሚገርማችሁ ነገር በሚገርም ሁኔታ ማለት ነው፣ በሚገርም ሁኔታ ውስጣችን እዚህ ሁለት ሃይማኖት መካከል የገባ እጅ አለ። በዚህ ደግሞ ገብተው በሃይማኖት የመጣ ነገር ታውቃላችሁ፣ ከባድ ነው። በሃይማኖትና በሚስት በአገር የመጣ ነገር እናት፣ እነዚህ አራቱ ነገሮች ከባድ ነው፣ የማትደራደሩባቸው ነገሮች ናቸው። እና በዚህ ከባድ ነገር ውስጥ ደግሞ እጃቸውን አስገብተው እያቀነቀኑ እየሰሩ ያሉ አካላቶች አሉ። ስለዚህ የመጨረሻ መልእክቴ እኔ ማስተላለፍላችሁ ምንድነው ወዳጆቼ፣ ባካችሁ እንንቃ፣ ፍዙ አንሁን፣ አንፍዘዝ። አንድ ወንድም ሙስሊም ወንድምክ እዛ ጋር እራት እበላለሁ፣ ፍጡር ስነ ስርዓት አካሂዳለሁ፣ የሆነ ኮንሰርት አካሂዳለሁ፣ የሆነ ሰላት አካሂዳለሁ ምናምን አለ አይደል እንዴ? አንድ ክርስቲያን ወንድሜ it's okay ትችላለህ በለው። Okay፣ የዛኔ ያ ሊመጣ ሊያጋድለን የመጣ ጠላታችን በአናቱ ይቆማል፣ እዛ ይመለሳል፣ አፍሮ ይመለሳል። በር አንክፈትለት፣ እጅ አንስጥ። 100% ነው የምላችሁ፣ የሆነ እጅ አለ፣ የሆነ እጅ አለ። ሁለቱን ሃይማኖት እንደዚህ ብላችሁ እንደዚህ ብላችሁ ምናምን ብለው በዚህ አደባባይ ምክንያት ተደርጎ ሊያጋድል የመጣ እጅ አለ። Percently ነው የምነግራችሁ። ስለዚህ ባካችሁ እንንቃ፣ አንሸወድ፣ አሁንም አንሸወድ፣ እንንቃ። እጅግ በጣም እጅግ በጣም ነው እየገረመኝ የነበረው ሰሞኑን። እና እስኪ እኔ አልሰራም ብዬ ነበር በዚህ ጉዳይ ራሱ ቪዲዮ ወይ ገብቷችኋል። ምን ይላሉ መሰላችሁ አንዳንዴ እና ምን ይላሉ መሰላችሁ አንዳንዴ ሙስሊም ሆነህ ስትሰራ ለሃይማኖቱ አግዞ ነው ይሉሃል። ክርስቲያን ሆነህ ስትሰራ ለሃይማኖቱ ለክርስትና አግዞ ነው ይሉሃል። እና የአሁኑ እያለ እኔ ነገሩን ትቼው ነበር እና እስኪ ምን ቸገረኝና ያሉትን ይበሉ። እኔ ነፃነቴን የያዝኩት እኔ ነኝና የሚያውቁኝ ያውቁኛል። እስኪ መሞከር አለብኝ ይሄን ነገር ብዬ ህሊናዬ በቃ አልቻለም እና መናገር አለብኝ። እስኪ በዚህ ጉዳይ ዮኒ ማኛ እንዲሁም ጂጂ ኪያ የተናገሩትም አንዳንድ እንትን ያለኝ ነገር አለ። ወደ እሱ ቪዲዮ ወስዳችኋለሁኝ። በተረፈ ባካችሁ ወዳጆቼ፣ ባካችሁ፣ ባካችሁ፣ ባካችሁ እንተሳሰብ። ጠላት ውስጣችን እንዳለ እንወቅ። የመጣብን ነገር እንዳለ እንወቅ። ባካችሁ እንጠንቀቅ። አንዱ ለአንዱ ይፍቀድ። የመስጊድ ቦታ ክርስቲያኖች ይፍቀድ፣ የክርስቲያን ቦታ መስጊዶች ይፍቀድ። እንፈቃቀድ እስኪ ባካችሁ። ተው ተው ተው። ግን አሁን አሁን እኮ አንዳንድ ቦታ ላይ አባቶች ራሱ ይናገራሉ ድሮ እንዴት እንደነበርን እኛም የምናውቀው ነገር አለ፣ እንዴት እንደኖርን እንዴት እንደነበርን። እና ከማጠቃለሌ በፊትና ወደ ያልኳችሁ ቪዲዮ ከመውሰዴ በፊት I'm sorry አንድ ጊዜ አብዮት አደባባይ አብዮተኞች አብዮት አደባባይ ይሉታል፣ ክርስቲያኖች መስቀል አደባባይ ይሉታል፣ ሙስሊሞች ኢድ አደባባይ ይሉታል፣ ኦሮሞዎች ኢሬቻ ይሉታል፣ ሲዳማዎች ጨንበለል አደባባይ ይሉታል፣ ብሔር ብሔረሰቦች የብሔር ብሔረሰቦች አደባባይ ይሉታል፣ ኢህአዲጎች ግንቦት 20 ይሉታል፣ ሙዚቀኞች ኮንሰርት አደባባይ ይሉታል፣ ስፖርተኞች ስፖርት አደባባይ ይሉታል። አያችሁ፣ ይሄ ሁሉ የዚህ ሁሉ ነው እንግዲህ አደባባይ። ይህ አደባባይ እንግዲህ የዚህ ሁሉ ነው። I'm sorry። አብዮተኞች አብዮት አደባባይ ነው፣ ኢሬቻ አደባባይ ነው፣ ግንቦት 7 አደባባይ፣ ግንቦት 20 አደባባይ ነው፣ ኮንሰርት አደባባይ ነው፣ ስፖርት አደባባይ ነው፣ ኢድ አደባባይ ነው፣ መስቀል አደባባይ ነው። ይሄ ሁላ አደባባይ፣ ይሄ ሁላ ስም አደባባይ የኢትዮጵያውያን አደባባይ ሆኖ እያለ ለምንድን ነው ታዲያ? I'm sorry። ለማንኛውም ወደሚቀጥለው ቪዲዮ ልውሰዳችሁ።
በሀገር ላይ የእኩልነት መብቱን የሚፈልጉ ዜጎች እንዳለ አንርሳ። ለምን ካላችሁኝ እስልምና ከዘፈን ይበልጣል ብዬ አስባለሁ። እስልምና ከዘፈን ይበልጣል። የቦብ ማርሊን ዘፈን ኮንሰርት፣ የቴዲ በጣም እናደንቀው የምንወደው ወንድማ የቴዲ አፍሮን ዘፈን ኮንሰርት መስቀል አደባባይ ላይ አድርገህ ሙስሊም ወንድምና እህቴ ግን እዛ ላይ በአመት አንዴ ማፍጠር አይችልም ካልከኝ we got a problem። በግልጽ ቋንቋ ነው የምነግርህ። ትላንትና ምን ተፈጥሯል? ሰላም ነው ወይ የተፈጠረው? አይደለም። እሬቻ መስቀል አደባባይ ማክበር እንፈልጋለን አሉ። መጀመሪያ ላይ ያዙ ይልቀቁን ኡኡ ተባለ ተባለ አይደል? ተከበረ። ምን ሆነ? ምንም ነገር አልመጣም። ቆም ብለን እናስብ። ሌሎች ጠላቶች አጀንዳ ሲሰጡን በእነሱ አጀንዳ አንውደቅ። Advantage ኡ ምንድን ነው? Disadvantage ኡ ምንድን ነው የሚለውን ማየት መቻል አለብን። አዎ፣ የኦርቶዶክስ ንብረት ነው። ግን ኦርቶዶክስ አባቶቻችን በአግባቡ አልተጠቀሙትም። ለምን ዘፈን መዝፈን አስፈለገ? መስቀል አደባባይ ላይ የማይፈለጉ ነገሮች ማድረግ ለምን አስፈለገ? You tell me፣ ለምን አስፈለገ? ዘፈን የኦርቶዶክስ ነው ነገሩ። የሚያስረዳኝ ሰው ካለ እንዲያስረዳኝ እፈልጋለሁ። ዘፈን የኦርቶዶክስ ነው ወይ? አይደለም። ዘፈን የኦርቶዶክስ ነው የምትሉ ሰዎች ካላችሁ go ahead, go ahead። ዘፈን አስረሽ ምቺው ሲሆን እልል ብለህ ነግቶልህ ኮንሰርት እስክትገባ የማትጨነቅ ከሆነ ስለ መስቀሉ ትርጉም አልገባም። ስለዚህ normal ቦታ እንደሆነ ነው የሆነው። ረክሷል ቦታው። እንዲያውም አምልኮ ቢደረግበት እኔ ደስ ይለኛል። የማንኛውም አምልኮ ቦታ ይሄ ቦታ ላይ ሙስሊሞችም የበዓላቸው ጊዜ ያደርጉታል፣ ተዋህዶችም ያደርጉታል፣ ጴንጤዎችም ካቶሊኮችም ያደርጉበታል ቢባል የእኛን ትስስር ትልቅ ያደርገዋል። አጀንዳ ይመጣሉ።